ሰሞኑን ውይይት እያደረግን ነው ከሁሉም የሃይማኖት ተቋማት ጋር እና የወንጌላውያንም እንደ አንድ ስብስብ ዛሬ ለማግኘት ነው ያሰብነው። የመጣችሁም ለመጡትም ላልመጡትም ታሳቢ አድርጋችሁ ማንኛውንም ሀሳብ ማንሳት ትችላላችሁ።
ስለተሰጠኝ እድል ከልብ አመሰግናለሁ። እግዚአብሔርንም ስለ ዛሬው ቀን በእውነት እጅግ አድርጌ አመሰግናለሁ። ለምሳሌ የምናውቃቸው ነገሮች ሰው really ይሰራቸዋል ወይ ብለን የማናስባቸውን ነገሮች ከእርሶ ተምሬያለሁ፣ አይቻለሁ። ለምሳሌ ልብ የሚነኩ ነገሮች፣ እንደ ሰው መንግስት እንደዚህ መሆን ይችላል እንዴ ብዬ የማስባቸው ነገሮች፣ የእናቶች ቤት አፍርሶ መስራት ድሮ ባህላዊ ነገር ነው የሚመስለኝ፣ ለካ በመንግስት ይቻላል። የአዛውንቶችን ቤት አድሶ ደስተኛ ማድረግ በጣም ነው እውነት ለመናገር ልብ የሚነካው። ይህ ሁሉ ነገር ሌሎች ማላነሳቸው ብዙዎች ያነሳሉ ብዬ ተስፋ ማድረጋቸው ነገሮች እንደተጠበቁ ሆነው፣ እኔ ይህንን አጋጣሚ ካገኘው ትንሽ ሀሳብ መስጠት ፈልገው በክልል መንግስታት እና በዞን በከተማ ላይ እንደው እርስዎ የሚሰሩትን ኮፒ ቢመጣ ብዙ ነገር ይቀንሳል የሚል እሳቤ ውስጥ ያለ ኮፒው ራሱ ቢመጣ፣ ለምሳሌ በየከተሞቻችን ምን አለ ለአዛውንቶች እንደዛ ቢደረግ በጣም ከፍተኛ ለውጥ ያመጣል ብዬ ስለማምን ነው። እነኛ ወደ ታች ቢወርዱ፣ እዚህ የሚደረገው ጉዳዮች ወደ ታች ቢወርዱ ከፍተኛ ለውጥ ያመጣሉ ብዬ በጣም አስባለሁ። ስለተሰጠኝ እድል ከልብ አመሰግናለሁ።
የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ፕሬዚዳንት ሆኜ አገለግላለሁ። ይህን እድል አግኝተን ከእርስዎ ጋር በእንዲህ አይነት መልኩ ቁጭ ብለን እንድንመክር፣ እንድንወያይ ይህን እድል ስላገኘን ከልቤ እኔም ማመስገን እፈልጋለሁ። ትንሽ ከ reflection ብጀምር፣ ሰሞኑን ትላንትናም ዛሬም ባየናቸውና በጎበኘናቸው ነገሮች እጅግ ተደንቀናል። በጣም አስደማሚ የሆነ ስራ፣ ትውልድን አልፎ የሚሄድ፣ በዘመን ቅብብሎች ውስጥ ኢትዮጵያን ከፍ አድርጎ ሊያሳይ የሚችል፣ መሰረቱ እጅግ የጸና፣ በተደጋጋሚም በሚዲያም እንደሚነገረው ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት የሆነ ስራ ተመልክተናል። ከዛ ባለፈ እንደተባለው ጥያቄዎች ላይ ትንሽ focus ላድርግና አንደኛው በደርግ ተወስደው የነበሩ ቦታዎች አሉ፣ የወንጌላውያን አማኞች ቦታዎች አሉ። እንዲሁ ከመካነ ኢየሱስ ለማንሳት በደሴ ከተማ ከራሴ ልጀምር እንግዲህ እና የምንትዋብ አዳራሽ ሆስቴል አለ። ሙሉ መረጃዎች በእጃችን ላይ ያሉ፣ ፕላንም ካርታም ሁሉ መረጃዎች እጃችን ላይ ያሉ። እንዲሁ የጅማ ሆስቴል ተመሳሳይ ችግር ነው። እንዲሁም ካራቆሬ ያለው Good Shepherd፣ ሌሎችም ቤተ እምነቶች ላይ ያሉ ቦታዎች በጉጉት የምንጠብቃቸው፣ ከእርስዎ ጋር መልስ የምንጠብቃቸው ነገሮች ናቸውና ከዛ ጋር ተያይዞ በወንጌል አማኞች ላይ ቤት በብዙ ቦታ ላይ ያለ ስደቶች፣ ግድያዎች፣ ቦታ ማጣት፣ የቀብር ቦታ ማጣት በተለያየ ስፍራ አለ። የእኛን ባነሳ በወለጋ ብቻ ወደ ከ170 በላይ ቸርቾች ተቃጥለዋል። አምልኮ ላይ ያሉ ሰዎች ተገድለዋል። እንደዚህ አይነት በተለያየ ቦታ ላይ ያሉበት ሁኔታ አለና እነዚህን ነገሮች እንዴት ነው address ማድረግ የምንችለው፣ መፍታት የምንችለውን ብዬን ማንሳት ነው የምፈልገው። ሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። የተከበሩ ጠቅላይ ሚኒስትራችን፣ ከአፋር ክልል ነው የመጣሁት። አቶ አበራ እባላለሁ። ያው ከመጣንበት ጊዜ ጀምሮ ያየነው እይታ፣ የተመለከትነው መልከታ ይሄን አስደማሚና አስደናቂ ነገር በማየታችን ኮርተናል። ስለዚህ እግዚአብሔር ዘመኔን ይባርክ ለማለት እፈልጋለሁ። ከዛ በመቀጠል በአፋር ክልል ላይ አፋር ክልል የሰላም ቀጠና የሰላም አምባሳደር ሆኖ ሳለ አሁን በጥቂት ቦታዎች ላይ ማለትም በከሰም፣ በመልካ ሰዲ፣ ቤተ ክርስቲያኖቻችን ከዘጉ ዓመት አስቆጥሯል። ይህን ጉዳይ ከሰላም ሚኒስቴር ጋርም ተነጋግረን ተወያይተን ጉዳዩ መሬት ወርዶ አካል አልለበሰም። በአሳይታ ሙሉ ወንጌል ቤተ ክርስቲያን ተዘግቷል። ስለዚህ ጠቅላይ ሚኒስቴር ይህንን ጉዳይ አይታችሁ ተመልክታችሁ ይህንን አፋጣኝ መልስ እንዲሰጡን አደራ ለማለት እፈልጋለሁ። ምክንያቱም የአፋር ሕዝብ ማንም ብሔረሰብ መብቱ ተከብሮ ሰብአዊ ክብሩ ተጠብቆ ጉዲፈቻ ልጅ ሳይሆን አንጋፋ ልጅ ሆኖ የሚኖርበት ክልል ነው። የፌዴራል መንግስት ትኩረት ሰጥቶ ቢሰራልን አደራ ለማለት እፈልጋለሁ። አመሰግናለሁ።
በመጀመሪያ ለዚህ የተከበረ ቀን ያበቃንን እግዚአብሔርን አመሰግናለሁ። ከዛ በመቀጠል ክቡር ጠቅላይ ሚኒስትር በዚህ ማለዳ በመካከላችን በመገኘት ስለ አካባቢያችን፣ ስለ ሀገራችን ከወንጌል አማኞች ለመስማት ይህንን እድል ስለሰጡን ለማመስገን እፈልጋለሁ። ትላንትና ያየነውን ስናይ የነበረውን እድል አግኝተን መጥተን ከማየታችን በፊት ገና ወደ ስልጣን እንደመጡ ከሚናገሩም ከሚሰሩም እንደገና ከሚያስተምሩም ሁኔታዎች ተነስቼ ሳይ ልክ እንደ አንድ የፖለቲካ መሪ ሳይሆን እንደ አባት፣ እንደ ወንድም የአገር ፍቅር፣ የሕዝብ ፍቅር እንዳለው ሰው ሆኖ ነው ማገኘትና የሚያስተላልፉት መልእክቶች ትምህርት ሊሆኑ የሚችሉ ለእኛም አቅጣጫ ማሳየት የሚችሉ ሆኖ ነው ማገኘው። ትላንትና መጥተን ደግሞ ያየኋቸው ነገሮች በዚህ አይነት ሁኔታ ውስጥ ሆኖ ይህንን ትልቅ ስራ መስራት ማለት ለአገር ያለው እምቅ የተከበረ ነገር በውስጡ ያለው መሆኑን ያየሁበት ነው። እኔ ያለኝ እንግዲህ ከዚህ ቀጥሎ ያለኝ አንድ ሶስት ጥያቄ እንደ ወንጌል ማህበረሰብ እንግዲህ በአዲስ አበባ ከተማም ሆነ በሌሎች ክልል ከተሞች የወንጌል ማህበረሰብ ወይም ደግሞ የወንጌል አማኞች ለምንድን ነው ሰፊ ቦታ የወንጌል ማህበረሰብን አገልግሎት የሚገልጽ፣ የወንጌል ማህበረሰብን አንድነት የሚገልጽ የራሳችን የሆነ በዚህ ከተማም በሌሎች ከተሞችም የጋራ የሆኑ ከየቤተ እምነቶቹ ውጪ ማለት ነው የጋራችን የወንጌል ማህበረሰብ እንደ ጥላ የሚታይ፣ እንደ ምልክት የሚታይ ቦታዎች ለምንድን ነው ያልኖረን? ፓስተር ያደታ ደበላ እባላለሁ። ስለነበረን ጊዜ አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። እኔም እንግዲህ እንዳታመሰግኑ ምስጋናው ይቆይ ብለው ነበረ። እንዳናመሰግን ባናመሰግን አግባብ ነው ብዬ አላስብም። የተሰራውን መልካም ነገር መልካም ነው ማለት፣ የጎደለ ነገር ካለ ደግሞ በሱ ላይ ይሄ ጎሏል ብሎ መናገር አግባብ ስለሆነ በተለይ ሰሞኑን እየተደረገ ያለው ሁሉንም ቤተ እምነት ይሄን ያን ሳይል ለማነጋገርና ከእምነ ሃይማኖት መሪዎች ጋራ ለመመካከር እየተደረገ ያለው ነገር እጅግ የሚያበረታታ ነው። መንግስት ከህዝቡ ጋር ቀረብ ብሎ መወያየት፣ ህዝቡን መስማት፣ ማዳመጥ፣ አዳምጦ ደግሞ ያንን የሰማውን ነገር መሬት ላይ በማሳረፍ ዙሪያ ላይ ሊሰራ እየተሰራ ያለውም ሊሰራ የታሰበውም በእኛ በኩል እጅግ የሚያኮራ የሚያስመሰግን ስለሆነ እግዚአብሔር ይስጥልን ማለት እወዳለሁ፣ አግባብ ስለሆነ። በሌላ እንግዲህ ብዙ ተነካክቷልና ብዙ መቆየት አልፈልግም።
እርስዎንም የሚያሳስበው ሕዝባችንም ደግሞ እንቅልፍ የሚነሳው ነገር ቢኖር ከሰላም ጋር የተያያዘው ጉዳይ ስለሆነ ይሄ ስለ ሰላም ብዙ ጊዜ ይጠየቃል፣ ወደ አንድ አቅጣጫ ይጠቆማልና የሰላም መደፍረሱም የሁላችንም ኃላፊነት አለ። እከሌ ነው ብለን አንድን አካል ብቻ የምንጠይቅበት ሳይሆን ገብቶንም ይሁን ሳይገባ ሆን ተብሎም ሆነ ባለማስተዋል ችግሮቹ ሁላችንም በችግሩ አስተዋጽኦ አለን፣ ድርሻ አለን። ስለዚህ ድርሻ ካለን ደግሞ የመፍትሄውም አካል መሆን የግድ ይሆናል። በእኛ በኩል እንደ ወንጌላውያን ያንን ኃላፊነት ተወጥተናል ብለን አናስብ። መስራት ያለብንን ያህል አልሰራንም። የሞከርናቸው ጥቃቅን ነገሮች ሊኖሩ ይችላሉ። እነሱን አጎልብቶ ለመሄድ ይበልጥም ደግሞ ከመንግስትን እንደዚሁም ከሌሎች የሃይማኖት ተቋማት ጋራ አባቶች ጋራ ቁጭ ብለን ተመካክረን የጋራ ሀሳብ ላይ አቋም ላይ ደርሰን ይሄ መልካም ነው፣ ይሄ ልክ አይደለም ብለን ተማምነን በአንድነት ቁመን በዚች ሀገር ዙሪያ ላይ መስራት አለብን ብለን እናምናለን። ስለዚህ የወንጌል አማኞች አብያተ ክርስቲያናት ካውንስል በምሁራን በእውቀት የተካኑ በልምድ የተካኑ ወገኖች ያሉበት የሰላም ኮሚሽን አዋቅረን እንቅስቃሴ እየተካሄደ እየተደረገ ነው ያለው። እርግጠኛ ነኝ፣ ተስፋም አደርጋለሁ መንግስት በምናደርገው በዚህ አገልግሎት ዙሪያ ላይ ሙከራ ውስጥ በሩን ከፍቶ ከእኛንም የሚያስፈልገውን ድጋፍ ይሰጠናል ብለን እናስባለን። ሌላው በጣም የረሳሁት ነገር መረሳት የሌለበት በፍጹም ልንረሳው የማንችል የታሪካችን አካል ለመጀመሪያ ጊዜ በኢትዮጵያ ምድር ወንጌላውያን ሕጋዊ ሰውነት ኖሯቸው ማየታችን የዚህ ደግሞ አካል መሆናችን ከዚህ በላይ ደስ የሚያሰኝ ነገር የለም። ስለዚህ ይሄን የምንልበት ምክንያት ሌላ አይደለም። ለዚህ ይሄ እንዲሆን ብዙ አባቶች እናቶች ዋጋ ከፍለዋል። እነሱ አልፈዋል፣ እኛ በሕይወት አለን። እና ይሄንን ማየትና መስማት ከዚህ የበለጠ ምን ደስታ አለ? እጅግ ደስ ብሎናል። በሌላ በኩል ግን ምላሽ የሚያስፈልጋቸው ጉዳዮች አሉ። ብዙ ጊዜ የኢትዮጵያ ወንጌል አማኞች አንዳንድ ከእርሶ ጀምሮ የአባል የሆኑ በከፍተኛ መንግስት ኃላፊነት ላይ ስላሉ የተለየ favor የተደረገልን ከሌሎች የበለጠ ነገር ለኛ የሆነልን ተደርጎ ነው የሚነገረው። ይሄ በጣም መቼም ቆም ብሎ ለሚያስብ ለሚያስተውል ሰው ይህን መረዳት ያቅተዋል ብዬ አላስብም። እንዳውም እኛም ተሰቅቀን ጥያቄ ለማቅረብም እንዲህ ይባላል እያል ማቅረብ ያለብንን ሳናቀርብ መናገር የነበረብንን ሳንናገር ዝም ብለን ቆይተናል። ከዚህ በኋላ ግን አናደርገው። ትናንሽ የበሬ ግንባር የምታህል መሬት የሚሰጠው ማን ነው? መቃብር ቦታ ማን ነው በዚች ሀገር ላይ የሚከለከለው? በተለያየ ቦታ እኮ ዜጎች እኮ ከዚህ ያነሰ ሀገር ምን ታደርግላቸዋለች? የመቃብር ቦታ ከመከልከል በላይ ምን በደል አለ? እና ይሄ አግባብ አይደለም። ለሌሎች የሚሰጠው ለእኛ ሊሰጥ ይገባል። ይሄ የግድ ነው። አንዳንድ ወገኖች አንስተዋል። በደርግ ጊዜ የነበርን ሰዎች እናውቀዋለን። እስካሁን ድረስ ያልተመለሱ መመለስ የነበረባቸው ያለ ሕግ ያለ አዋጅ የተወረሱ ንብረቶች መመለስ አለባቸው። የፍትህ ጉዳይ ነው። ፍትህ መሬት መርገጥ መቻል አለበት። በሌላ በተጨማሪ ክቡር ጠቅላይ ሚኒስትር በአንዳንድ ቦታዎች ያለው ተጽዕኖ በተለይ ሀላባ፣ ስልጤ አካባቢ ላይ ቅድም ሌሎች ስለተጠቃቀሱ ያመን መድገም ስለማያስፈልግ እስካሁን ድረስ ቤተ ክርስቲያኑ ፈርሶ እቃው ተወስዶ መልሰው እንኳን እንስራ ግድ የለም ብለው ቢጠይቁ እስካሁን መስራት አልቻለም። ለምን?
ለምን ይሄ ይሆናል? በተረፈ ግን እየተሰራ ስላለው ነገር እናመሰግናለን። እግዚአብሔር ይባርክዎት። ደስ ብሎና እናመሰግናለን።
በመጀመሪያ ስለተሰጠኝ እድል አመሰግናለሁኝ። ከሁሉ በማስቀደም ማመስገን የሚገባኝን ነገር ራሴንም community ያችንን በመወከል ሳላመሰግን ባልፍ ኃጢአት እንዳይሆንብኝ እፈራለሁ። ወደ ስልጣን ከመጡበት ማግስት ጀምሮ noticeable የሆነ ይሰሩት የነበረው አንዱ ስራ እያንዳንዱ የእምነት ቤት ውስጥ በውስጣቸው ያሉትን ልዩነቶች ፈተው በጋራ ጠንክረው የተደራጁበትን የሃይማኖት ስራ እንዲሰሩ በፍጹም ቅንነት የበኩሎትን አስተዋጽኦ በሚታይ ሁኔታ ሲሰሩ ቆይተዋል። ለእኛም ማህበረሰብ ለወንጌላውያን አማኞች እንደዚሁ አንድ ሆነን በጋራ የሃይማኖት ስራችንን እንድንሰራ፣ ሀገረ መንግስት ግንባታም ላይ እንድንሳተፍ ያበረከቱት አስተዋጽኦ ቀላል አልነበረም። ከዚህም የተነሳ እግዚአብሔር የተመሰገነ ይሁንና አሁን ዛሬ በዚህ ማለዳ በዚህ ስፍራ በፊቶት ተሰባስበን ባለንበት ጊዜ በምክሮት ብዙ ጊዜ ስሉ እንደነበረ በአንድ ላይ በዚህ በ council ኡ መድረክ ተደምረን ያለን የድምራችንን ውጤት ደግሞ የጋራ አድርገን ያሉ እድሎችን seize ለማድረግ፣ ተግዳሮቶችን ደግሞ በጋራ ለመከላከልና ለመመከት ከመቼም ጊዜ በተሻለ position ላይ ነው ያለነው እና ለዚህም ስላበረከቱት አስተዋጽኦ እግዚአብሔር ይባርኮት፣ በጣም ልናመሰግኖት እንወዳለን። ቅድም ሲባል እንደነበረ ዛሬም ቢሆን በተለይ በአራቱም ማዕዘናት የሚደርሱብን ስደቶች እንዲህ የሚባሉ አይደሉም እና መንግስቶት ለዚህ ትኩረት ሰጥቶ እነዚህን ችግሮች እንዲፈቱ ሊያደርግ ይገባል የሚል ጩኸት አለን። እንደ አላባ ባሉ ስፍራዎች እና በአራቱም ማዕዘን ይሄ ቅድም ሲነገር እንደነበረ ስደቱ እንደቀጠለ ነው ያለውና ይሄ ነገር ታሳቢ ቢደረግ መልካም ነው። እኛ እንደ ወንጌላውያን መንፈሳዊ ማህበረሰብ ብቻ ሳንሆን ከፀሐይ በታች በዚች ምድር ላይ ሳለን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ማህበረሰብም እንደመሆናችን በሀገረ መንግስት ግንባታ ላይ ተገለን ልንኖር አንችልም፣ አልኖርንም፣ ልንኖርም አንችልም። ስለዚህ ፖለቲካውም ላይ፣ ኢኮኖሚውም ላይ፣ ማህበራዊውም ላይ፣ መንፈሳዊውም ላይ ተሳትፎ ይኖረናል። ስለዚህ ፖለቲካው ላይም involvement ሊኖረን እንደሚገባ ይሄ natural ተደርጎ ሰዎች ሊቀበሉት የሚገባ ጉዳይ ነውና አዲስ narrative እና አዲስ ባህል ሊፈጠር ይገባል። ከኛ የወጡ ወንጌላውያን አማኝ የሆኑ በመንግስት ኃላፊነት ላይ ያሉ ሌሎቹ በግልጽ ማንነታቸውን ገልጠው በበዓሎቻቸው ላይ ከህብረተሰባቸው ጋር ተሰባስበው ሳይሳቀቁ የት ግን የመንግስት ኃላፊዎች ሆነው እንደሚኖሩ እኛም እየተሳቀቅን እነሱም እየተሳቀቁ የምንኖርበት አይነት የተፈጠረ environment ና ባህል ይሄ intentionally ተፈጥሮ eradicate መደረግና መወገድ እንዳለበት፣ በአዲስ ባህል መፈጠር እንዳለበት እናምናለን። ሌላው ማንሳት የምንፈልገው አሁንም በኦሮሚያ ክልል ላይ የሰሚ ጆሮ ያጡ የአብያተ ክርስቲያናት ብዙ ችግሮች አሉ። ደብረ ዘይት የሙሉ ወንጌል ቤተ ክርስቲያን property ተቀምቶ ወይም ታግቶ ነው ያለው። እንዲሁም የቃለ ሕይወት ቤተ ክርስቲያን ለአመታት ለ decades የተመለከበትና ንብረት ሆኖ ህጋዊ ንብረት ሆኖ የነበረ እንደዚሁ ችግር ላይ ነው ያለ ነው። ድሬዳዋ እንደዚሁ የመካነ ኢየሱስ አለ። እነዚህ ላይ ብዙ ብለን ያሉትን የክልል መንግስታት ለማነጋገርና ይህን ለመፍታት ሞክረን ተንጠልጥሎ ያለ ጉዳይ ስለሆነ አሁንም ፌዴራል መንግስት በዚህ ጉዳይ ላይ ጣልቃ ገብቶ የህዝባችንን ጩኸት እንዲመልስ እንጠይቃለን። አመሰግናለሁ።
እሺ፣ ስለተሰጠኝ እድል በጣም አመሰግናለሁ። ትላንትና ባየነው ነገር እጅግ ደስተኞች ነን። እየተሰራ ያለውን ስራ እግዚአብሔር ይባርክ፣ የሚሰሩትንም እጆች እግዚአብሔር ያበርታ ለማለት እወዳለሁኝ። ዛሬም ላቀርብ የምፈልገው ጥያቄ የስነ መለኮት ተቋሞቻችን እውቅና በሚመለከት ጉዳይ ነው። መጽሐፍ ቅዱስ ኮሌጆቻችን፣ ሴሚናሪዎቻችን ከሀገር ውጭ ባለ ተቋማት ነው እውቅና እያገኙ ያሉት። እነዛ እውቅና ሰጪ አካላት ደግሞ የ local language የሚሰጠውን ትምህርት እውቅና አይሰጡም። ስለዚህ ትምህርቱ ውስን ይሆናል ማለት ነው። የስነ መለኮት ተቋሞቻችን ብቃታቸው በጣም ከፍተኛ ነው። በ library ቢሆን፣ ባላቸው ዝግጅት፣ በአስተማሪ ብቃት፣ ባላቸው ይዞታ እንደዚህ ግን ከዓለም ዙሪያ ተማሪዎች ተሰብስበው መምጣት አልቻሉም። ምክንያቱም እዚህ እውቅና ስለሌላቸው ማለት ነው። እውቅና ማግኘቱ በሁለቱም መንገድ ይረዳል። ሀገር ውስጥ የሚሰጠውን በ local language የሚሰጠውን ትምህርት ያበረታታል። ከዓለም ዙሪያ ደግሞ ተማሪዎች መጥተው እንዲማሩ ያደርጋል። ከኢትዮጵያ ብዙ የሚማሩት የሚቀስሙት ነገር ይኖራል ማለት ነው። እርስዎ ጥያቄዎቻችንን ሰምተው አቅጣጫ አስይዘዋል። ጥናት ተጠንቷል። በጣም ጥልቀት ያለው ጥናት፣ በጣም ግሩም የሆነ ጥናት ነው። እውነት ለመናገር ግን ቆሟል፣ ወደፊት መሄድ አልቻለም። ስለዚህ ይህንን በአክብሮት መጠየቅ እፈልጋለሁ። ወደፊት እንዲሄድ እንድታደርጉ አመሰግናለሁ።
በእንዲህ ያለ ሁኔታ ደግሞ የውስጥ የውስጣችንን እንድንናገር ስለተፈቀደልን ክቡር ጠቅላይ ሚኒስትርን አመስግነን አናበቃም። ይሄ እድል የማይገኝ ስለሆነ፣ በውድ ዋጋ የተገኘ ስለሆነ አክብረነው ብንይዝና ብንገለገልበት መልካም እንደሆነ ይሰማኛል። ክቡር ጠቅላይ ሚኒስትር፣ እኔ ከሁሉም እዚህ ካሉት ሽማግሌው ስለሆንኩኝ እንደ ሽማግሌ ስለ ሽማግሌ ስለ ሽምግልና ብናገር የሚያስከፋ አይመስለኝም። የኢትዮጵያ ባህል በሀገር ሽማግሌ የታነጸና የታወቀ የተለመደ ስለሆነ፣ የሀገር ሽምግልና ደግሞ የሚሰራው በእርቅና በሰላም እንደመሆኑ መጠን እንድንታሰብና ጠቃሚ resource ም ስለሆነ ሆነው ብለን ስለምናምን እኔ የሀገር ሽማግሌዎች ሰብሳቢ ነኝና ክቡርነቶን የምንጠይቀው ይህንን ጠቃሚ resource ብለን የያዝነውን የመጨረሻችንን ልናደርግ ልንረዳ የምንችለውን ልናደርግ እንፈልጋለንና የክቡር ጠቅላይ ሚኒስትር የሽማግሌዎችን ጥያቄ እንዲመልሱልን፣ ሽማግሌዎች እንሁን እንሸምግል ብለን ነው። ሌላ ነገር የምንጠይቀው ነገር የለም። በተቻለ መጠን የአገር ጉዳይ የሰላም ጉዳይ ከተሰራው እኩል መታሰብ ያለበት ነው ብዬ ነው የማምነው። አብረነዎት እናገልግል ለማለት ነው። እግዚአብሔር አብዝቶ ይባርክልን።
እጅግ በጣም አመሰግናለሁ። ግርማ ሀናኖ ይባላለሁ። በመሰረቱ አስተማሪና ሰባኪ ነኝ። አስቀድሞም ቢሆን ክርስቲያኖችም ሆነን ሰላም የለም ሰላም የለም በማለት፣ ኑሮ ተወደደ በማለት ኑሮን ሆን ብለው ያስወደዱት ሰላምን ያፈረሱት ሰዎች ድምፅ ማጉያ ሆነን እያየሁ ይቆጨኝ ነበር። ታያላችሁ፣ የዚህ የልጃችን አገልግሎት እንደዚህ ብትሉም ኢትዮጵያን ያሸልማል፣ በሕይወቴ ዘመን አያለሁ እያልኩ ነበር፣ ፎካከር ነበር። ያ ሆኖ አየን። ስለዚህ ኢትዮጵያ ትሸለማለች። ምስጋና ብቻ ሳይሆን ትሸለማለች ኢትዮጵያ እንደገና። ወደ ሰላም ጉዳይ ሳልፍ ሰላምና ይሄ የሰላም መደፍረስና የኑሮ ውድነት ዓለም አቀፋዊ እንደሆነ እኛ ማወቅ አለብን። እኛ አውቀን ማሳወቅ አለብን ለዜጎቻችን፣ በየአካባቢያችን፣ ለሕዝባችን። ከዩክሬንና ከረሽያ ጦርነት ጀምሮ የማዳበሪያ፣ የስንዴ፣ የሌሎችም አገልግሎቶች በዓለም ሁሉ ላይ፣ ሌላ ደግሞ የአየር ጠባይ መለዋወጥ፣ 7 ዘመናዊ ቀፎ ነበረ ንብ። በአዲስ አበባ ምድር 11 ዘመናዊ ቀፎ ነበረ። የአየር ጠባይ መለዋወጥ በጣም ንቦችን ሳይቀር እንዴት እንዳስቸገረ ጥናት አለ። ለምንድን ነው የምናስተጋባው የሌሎችን? በተለይም በሰላም ጉዳይ እኛ የምናምነው የሰላም አለቃ ነው። የሰላም መልእክተኞች ነን። የሌሎች ድምፅ በመሆን ፋንታ የሰላም መልእክት ለምን አናዳርስም? በቤታችን ካለ፣ በልባችን ካለ ለምን የሰላም መልእክተኛነትን ተልእኮ አንወጣም? በየሰፈራችን ከቤታችን አንስቶ አሪፍ ነጋዴ የተወደደውን ነገር ነው፣ በገበያ የሌለውን ነገር ነው ካለበት አምጥቶ የሚቸረችረው፣ የሚያዳርሰው፣ ትርፍ የሚያገኘው። የባትሪ ጥቅም ጨለማ ባየለበት ነው የሚታወቀው። እኛ የሰላም መልእክተኞች ነን እያል በሰላም ጊዜ ሰላም መልእክተኞች መሆናችን ጣዕም አጥቶ የነበረ አሁን ሰላም የለም የሰላም ጨለማ ነው በሚባልበት ጊዜ ለምንድን ነው የእኛን ብርሃን ቦግ አድርገን የማናበራ? በቤታችን ከሌለ በመጽሐፍ ቅዱስ ጠቋሚነት ካለበት በጸሎትና በጥናት አምጥተን ለምንድን ነው ሰላም በገበያ ላይ እንዲኖር የማናደርገው? በዚህ ፋንታ አሜሪካ እሸሻለሁ፣ አገር እለውጣለሁ የሚሉትንም ሰዎች ሰምቻለሁ። አሜሪካ ምን ሰላም አለ? አሁን ዘመኗ አልቆባታል። ምን ሰላም አለ? በእያንዳንዱ ቤት ጠመንጃ አለ። አባት፣ ልጅ፣ ሴት ልጅ ሳትቀር አእምሮው የነቃበት ከጓዳ ጠመንጃ ይዞ ሄዶ ተማሪንና አስተማሪን በአንድ ጊዜ ነው ሙልጭ የሚያደርገው። አገር ጠቦባት ጨረቃ ላይ ለማጓጓዝ እያጠናች ይመስላል። እሷም መሸሻ አጥታ ባለችበት ይህንን አክብረን ይህንን አልምተን በመጠቀም ፋንታ እንዴት ነው ሌላውን የምንመኘው? እኛ የሰላም መልእክተኞች መሆን አለብን የሚል ቅንዓት አለ። ስለ ኑሮ ደግሞ ስናስብ አገሩ ለምለም ነው። በእኛ ግቢ አሁን ጥቂት ባለን በራሳችን ይዞታ ላይ ጥቂት ዶሮዎች ይዘናል። እንደውም አንዳንድ ጊዜ ማንትያ አስኳል ይወጣል ከአንድ እንቁላል። በሰፈራችን በየሱቆቹ 12 ብር ነው። ከኛ ግቢ በ10 ብር እንሸጣለን። አሁንም በቅርባችን ያላችሁ ይኸው ማስታወቂያ ሰራሁላችሁ፣ መጣችሁ ከኛ ግቢ ውሰዱ። ስለዚህ አሁን ኢኮኖሚም በጠፋበት ጊዜ ለምንድን ነው ገበያን ለመሙላት እኛ ተግተን የማንሰራው? የተወደደውን ነገር እንዲኖር የማድረግ መለኮታዊ አስተምህሮም አለ፣ መጽሐፍ ቅዱሳዊ መመሪያ አለ። ሊሰራ የማይወድ አይብላ ይላል። ለምንድን ነው ጉድለቶቻችንን በስራ የማንሞላው? ሰላምን በሰላም አምባሳደርነት፣ ኢኮኖሚን በልማት ጀግንነት የልጃችንን ፈለግ ተከትለን ምክሩን ተቀብለን ለምንድን ነው ጉድለቶችን የማንሞላው? ይሄ ከሆነ ኢትዮጵያ እንደገና ትሸለማለች። አመሰግናለሁ።
እጅግ በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። ስሜ ደቻሳ ይባላል። የመጣሁት ከዚሁ ከአዲስ አበባ ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ነው። እኔ ማንሳት የፈለግኩት እንዲሁ ራሳችንም እንደ evangelical community ራሳችንም እንድናይ፣ ሌሎችም ሃይማኖቶች I think የውስጣችን አንድነት መላላት፣ በውስጥ አንድ አለመሆናችን፣ በውስጥ በራሳችን ሰላም አለመኖሩ I think ሰላማችን ወደ ሌላው እንዳይሄድ ጫና ያደርጋል፣ አቅም ያሳጣል፣ የሰላም መልእክታችን ጉልበት እንዳይኖረው ያደርጋል የሚል እምነት ስላለኝ እሱን I think ማጠናከር በደንብ መስራት ያስፈልገናል የሚል ለራሳችን እግረ መንገድ አደራ ለማለት እፈልጋለሁ። ሌላ ተነስቷል። ከዚህ የተለያዩ ጥያቄዎች ወገኖች አንስተዋል። ምናልባት ክቡር ጠቅላይ ሚኒስትር የዚህ የመሬት አሰጣጥ ጉዳይ በዚህ በእርሶ ዘመን evangelicals recognized ከመደረግ አልፎ የአምልኮ መሬት ውሰዱ እስከ resource ኡ አናሳ በሆነበት በሌለ ሁኔታ ግን ኑ ተብለን መሬት ማግኘት እጅግ በጣም የሚያስደንቅ፣ የሚያኮራ፣ ደስ የሚያሰኝ ነው። ለዛ ትልቅ ምስጋና አሎት። ጎን ለጎን ግን ከተሰጡን መሬቶች አብዛኞቹ በእግድ ነው ያሉት። በተለያዩ ተግዳሮት አንዳንዶቹ በእውነት የሚያስደንቅ ነው የሚያልፉበት፣ አገልጋዮቻችን የሚያልፉበት ተግዳሮት፣ እሱን እንደው በቅርበት የሚያዩበት እድል ቢኖር ቢረዱን የሚል ሀሳብ አለን። አንድ investigation team አለ የተቋቋመ፣ እዛ ውስጥም አለው እኔና ስንሰማ በጣም የሚያሳዝን ነው። መሬት ተሰጥቷል ይባላል። Literally ግን መሬቱን own አድርጎ ግንባታ የጀመሩ በጣም ጥቂቶች ናቸው። ረጅም ዓመት ሲንከባለል የመጣ በርካታ ተግዳሮት አለ። እሱ ነገር ክብርት ከንቲባችንንም አግኝተን እናወራለን ብለን ሀሳብ አለን። እንዲሁም information ኑ እንዲኖሮት ነው። በመጨረሻ እንደው አሁን ካለው የሰላም እጦት አንጻር እንደው ከኛ ምን ይጠብቃሉ? I think እሱን ያነሳሉ፣ እኔም ባያነሳ ምንድን ነው ከኛ expect የሚያደርጉት? ቅድም አባታችንም ዶክተር ተስፋጽዮን አንስተዋል። ከዛ የእርሶን expectation ሰምተን እንደው በዛ ላይ ብንሰራ አሁን የተጀመሩ ነገሮች ኢትዮጵያን በአጭር ጊዜ የሚቀይሩ ስራዎች ናቸው የተሰሩ ያሉት። ያለው ሀሳብ እንደዛ ነውና ምን expect ያደርጋሉ ከኛ የሚል ለማንሳት ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አመሰግናለሁኝ። እንግዲህ እንደ መካነ ኢየሱስ ሳልናገር ከወጣው ጥሩ አይሆንም። ግን እዚህ ያለሁት በአንድ በኩል ደግሞ ካውንስሉንም ወክዬ ስለሆነ በጣም ጠበብ አይልም። በማመስገን ጊዜ አትጨርሱ ብለው መክረውናል። ትክክል ነው። ነገር ግን ደግሞ እግዚአብሔር በሶ በኩል ስላደረገው ነገር እውቅና መስጠት ተገቢ ነውና በጥቅሉ እኔ እግዚአብሔር የዚችን ምድር ገጽታ በሁሉም አቅጣጫ ለመቀየር ፈቃዱ ሆኖ ያንን ደግሞ እሱን ፈቃድ የሚያከናውኑ ሰዎችን ወደ ኃላፊነት ሲጠራ ሰዎች ደግሞ ታዘው ያንን ሲያከናውኑ ለእግዚአብሔርም እንደገና ደግሞ ፈቃዱን ለታዘዙትም እውቅና መስጠት ጥሩ ነውና ማመስገን እንፈልጋለሁኝ። ያልተነሱ አንድ ሁለት ጉዳዮችን ብቻ ነው ማንሳት የሚፈልገው። አንዱ ከትምህርት አገልግሎት ጋር እየተገናኘ ነው። እንግዲህ እሶም እንደሚገነዘቡት አብያተ ክርስቲያናት ለረጅም ዓመታት በትምህርት አገልግሎት ከፍተኛ ተሳትፎ ነበራቸው፣ አሁንም አላቸው። ምናልባትም በአገሪቱ አሉ ከሚባሉት ስመጥር ትምህርት ቤቶች መካከል ብዙዎቹ በአብያተ ክርስቲያናት የሚተዳደሩ ነበሩ። በመካከል እንግዲህ ቀደም ሲል በነበረው አመራር ወይም አገዛዝ ሊበል በአንድ ወቅት የአብያተ ክርስቲያናት የትምህርት ተቋማት እንዲዳከሙ ተደርጎ ነበር። አሁን ከቅርብ ጊዜ ወዲህ እንደገና ያንን ለማንሰራራት ጥረቶች እየተደረጉ ነው። በመንግስት በኩልም ጥሩ ትብብር እያየን ነው። ነገር ግን ሁለት ችግሮች እዛ አካባቢ ይታያሉ። ቀደም ሲልም ሲነሱ እንደነበረው የትምህርት አገልግሎት እንግዲህ በሀገራችን secular ነው፣ የታወቀ ነው። ነገር ግን secular ም ሆኖ እያለ አብያተ ክርስቲያናት ትምህርት ቤቶችን የሚከፍቱት ሃይማኖትን ለማስፋፋት ባይሆንም ትውልድን ግን ለመቅረጽ ጭምር ነው። ትውልድን ለመቅረጽ አንዱ ትምህርት የትምህርት አገልግሎት ጥራት ያለው አገልግሎት ሆኖ ከዛ ጋር ደግሞ የሰውን ስብዕና፣ ማህበራዊ ይዘት፣ ህይወት በሚገባው አቅጣጫ እንዲሄድ ለማድረግ ሃይማኖት ትምህርት ወይም ደግሞ ቢያንስ መጽሐፍ ቅዱስ ትምህርት ያስፈልጋል። በሌላ የግብረ ገብ ትምህርት የሚባል አለ እና አንዳንድ ቦታ ላይ በእርግጥ በብዙ ችግር ትምህርት ቤቶቻችን ያንን ኃላፊነት ለመወጣት የሚያደርጓቸው ነገሮች አሉ። እዛ ዙሪያ ጥያቄዎች ከዚህ በፊትም ነበሩ፣ አዲስ አይደለም እና ምናልባት አሁንም መታሰብ የሚችል ነገር ካለ የሚል ነው። ሁለተኛ የአብያተ ክርስቲያናት ትምህርት ቤቶች እንግዲህ የሌሎችም ብዙ አላቅም፣ እንደ መካነ ኢየሱስ ከፍተኛ ትምህርት ቤቶች አሉን፣ high school ኦች አሉን፣ ኮሌጆችም አሉን፣ የጤና ማሰልጠኛ ተቋማትም አሉን። ከቅርብ ጊዜ ወዲህ እያጋጠመን ያለው የገቢ ግብር የሚባል ነው። አብያተ ክርስቲያናት የሚሰሩት የትምህርትም ሆነ የጤና አገልግሎት፣ ማህበራዊ አገልግሎቶች ሁሉ ለህዝቡ ለህብረተሰቡ አገልግሎቱን ለማቅረብ ነው። ክፍተቶች ባሉባቸው ቦታዎች ያንን ክፍተት ለመሙላት ነው። ደግሞ ዛሬ የትምህርት አገልግሎት ሰፋ ባለበት፣ ተደራሽነቱ ሰፋ ባለበት ሁኔታ ውስጥ ባልነበርንበት ጊዜ አንድ አለ የሚባል ትምህርት ቤት በአንድ አውራጃ፣ በድሮ አባባል በአንድ ወረዳ የአብያተ ክርስቲያናት ትምህርት ቤቶች ነበሩ። ከዛ በኋላ ትምህርት ቤቶች ተከፍተዋል። እነዚህ አብያተ ክርስቲያናት ከ70 ዓመታት በፊት፣ ከ80 ዓመታት በፊት ለያዟቸው መሬት ግብር እንዲከፍሉ የሚጠየቁበት ሁኔታ አጋጥሞናል። ይህንን በተለያዩ ሁኔታዎች መንግስት ዘንድ እንዲደርስ አድርገናል። ሁለተኛ ገቢ ግብር አለ ይባላል። በትክክል ተማሪዎች፣ ቤተሰቦች በተወሰነ ደረጃ cost share እንዲያደርጉ በሚደረግበት ጊዜ ገቢ እንዳለ ይቆጠራል። ገቢው በድጎማ ነው ግን ትምህርት ቤቶቹ የሚተዳደሩትና እነዚህ ሁኔታዎች የእርስዎን እይታ ቢያገኙ ለማለት ነው። አመሰግናለሁ።
እኔ እንኳን ብዙ አቤቱታ የለኝም፣ ግን አንዳንድ ጊዜ እኛ ራሳችን እንዴት እናያለን፣ ሌሎች እንዴት ያዩናል የሚለው ነገር በጣም አስፈላጊ ነው። ማለት 12 ሰላዮች ተልከው ኢያሱ ልኳቸው ሄዱና ሲመለሱ እኛ እንዳንበጣ ነን አሉ 10ሩ። Grasshoppers mentality ይባላል እኛ ቴዎሎጂ ውስጥ እና ሁለቱ እንችላለን፣ እግዚአብሔር ይረዳናል፣ እንወርሳለን አሉ። ያው እዚህ ሀገር ያለው ችግር አንዱ እኔ የሚመስለኝ የሆነ group ብዝሃነትን አይቀበልም። በእናንተ ቋንቋ ልጠቀም ብዬ ነው። የሃይማኖትም ይሁን የብሔር ልዩ ልዩነትን፣ መለያየትን አላልኩም። ልዩ ልዩነትን አይቀበልም አንዳንዱ group። ሌላው ደግሞ እቺ ልዩ ልዩነቱን በጣም ያሰፋል። ስለዚህ ይሄ በሁሉም ሃይማኖት ውስጥ ያለ ጉዳይ ነው። እንግዲህ አንድ መንግስት በማንም ጉልበት አይመጣምም፣ በማንም ጉልበትም አይሄድም። ለኢትዮጵያ በጉልበት የሚገኝ ሰላምም ሊኖር አይችልም። ማንም ማንንም አሸንፎ በጉልበት አሸንፎ በሰላም መኖር አይችልም። ስለዚህ ቅድም ከተነሳው አንጻር እኔ እንደ አንድ የስነ መለኮት ተማሪ የማምነው ምንድን ነው፣ እኛ ኢትዮጵያውያኖች የሃይማኖትም ይሁን የብሔር ልዩነታችንን ተቀብለን ግን ደግሞ አብረን በሰላም በፍቅር ተስማምተን እንድንኖር ከራሳችን ጀምረን ከጥላቻ ነፃ መሆን አለብን። ከቂም ፍላጎት ነፃ መሆን አለብን። ጋሽ ግርማ እንዳሉት የሰላም መልእክተኞች መሆን አለብን። ይሄ የሚጀምረው ግን ከራሳችን በእኛው መካከልም ችግሮች መፍታት አለብን። በሞራል ልዕልናም መገለጥ አለብን። ከ corruption፣ ከአድሎኝነት፣ ከተለያዩ አገርን ከሚያሰጥሙ፣ ምክንያቱም ስልጣኔዎች በሙሉ በዓለም ላይ የባቢሎንም ስልጣኔ ሁሉም ስልጣኔ የወደቀው corruption ሲበዛ ነው። ስለዚህ በተለይ ከዚህ ከ corruption ጋር የተያዙ ጉዳዮች ከኛው መካከልም መጽዳት አለባቸው። እኔ ሌላ ደግሞ የሕዝብን ባህል፣ እምነት፣ አስተሳሰብ በየትኛውም እምነት ተቀባይነት የሌላቸውን ተግባራት ደግሞ የሚያደርጉና ጥላቻ የሚዘሩ ሰዎችም እኛ መካከልም ቢሆኑ መቆጠብ ከዚህ አለባቸው። እኛ በእድሜ የተማርን ሰዎች ደግሞ እነሱን መርዳት አለብን። ስለዚህ ከሌላው በላይ አስተውለንም አስበንም እንድንኖር እግዚአብሔር ያግዘን እላለሁ። የእግዚአብሔር ጸጋና ኃይል ከእርሶ ጋር ይሁን። እኛ እንግዲህ አንዱ የምንለምነው እግዚአብሔርን ነው። ለሀገራችን ሰላም እኛም በግላችን የምንችለውን እናደርጋለን ለማለት ነው። አመሰግናለሁ።
በመጀመሪያ ስለተገናኘን እኔም ደስ ብሎኛል። አልፎ አልፎ መገናኘትና መወያየት ጠቃሚ ነው፣ ያስፈልጋል። ሁልጊዜ ማድረግ ግን አይቻልም። ግን በውይይት ደግሞ የሚገኙ ጠቃሚ ነገሮች አሉ። ጠቃሚ መረጃዎችም አሉ፣ ሀሳቦችም አሉ እና መሀል ላይ ማሰብ ጥሩ ነው። እኛ ጋር ትንሽ ስለሚበዛ balance እያደረጉ መሄድ ያስፈልጋል። ሁለተኛው አዲስ አበባ ላይ አየነው ስላላችሁት ጉዳይ በእኔ ይሁንባችሁ አላያችሁ፣ እዚህም አላያችሁም፣ ባላችሁበትም አላያችሁ። ነገርየውም አይታይም፣ የሚያሳይ ሰው ከሌለ በስተቀር አይታይም። ገና በብዙ ቆሻሻ ውስጥ ጠብታ ስለሆነ አይታይም። ፈልቅቆ ማየት ግን የእናንተ ጉዳይ ይሆናል። Because ከማየት ውስጥ ቢያንስ ቢያንስ ልጆቻችሁ ብዙ ትምህርት ያገኛሉ። ዛሬም በሚኖራችሁ ቆይታ ራሱ የምታዩትን ቦታ አትዩ። የምታዩትን ቦታ ካላያችሁት ቦታ ጋር አያይዛችሁ እዩ። እዚህ ጋር አንድ dot አለ፣ እዚህ ጋር አንድ dot አለ፣ እዛ ጋር አንድ dot አለ። ነጥላችሁ ካያችሁት ፕሮጀክት ነው። አያይዛችሁ ካያችሁት ግን አገር ነው የሚሰራው። በእንደዛ አይነት ምልከታ ማየት ብትችሉ ቸርቾቻችሁን ለመስራትም ያግዛችኋል። እንዴት ነው የተለያዩ dot ኦች አገናኝተን አንድ ተለቅ ያለ ነገር ማሰብ የምንችለው የሚለውን ለማየት ያግዛችኋል። በእኔ እምነት በሚቀጥሉት 4፣ 5፣ 6 ዓመታት አፍሪካ ውስጥ በጣም ምርጡ ከተማ ነው የሚሆነው አዲስ አበባ። በዛ መንገድ ነው የተሰራ ያለው። ብዙ ሰው ግን አያስተውልም። ለምሳሌ ሰሞኑን ለአፍሪካ ዩኒየን የመጡ ሰዎች በሙሉ በጣም ተደንቀው በጣም ተገርመው በ2-3 ዓመት ውስጥ ብለው 26 ሰው ጋር ነው የተገናኘሁት። 26ቱም ሰው አመስግኖ ነው የሄደው። ቸርቾች አካባቢ ለምሳሌ ወጣቶቹ stage ላይ በጣም ጎበዝ ናቸው። Stage ያሳምራሉ። እሱን ውበት እንዴት ነው ወደ ምዕመኑ የሚወስዱት የሚለው ጉዳይ ከማየት የሚመጣ ጉዳይ ነው። ቸርቾች ማማር አለባቸው፣ ንጹህ መሆን አለባቸው፣ ጥያቄ የለውም። ግን ማማር ያለባቸው በቴሌቪዥን የሚታየው part ብቻ ሳይሆን ሰዎች የሚቀመጡበት part መሆን አለበት። ያን ለማምጣት ማየት ያግዛችኋል። ሽማግሌዎቹ ተለቅ ተለቅ ያላችሁት ለእንቅስቃሴ ስለሚያግዝ፣ ወጣቶች ደግሞ ለመማር እንዲያግዝ፣ አንዳንዶች ደግሞ ደጋግመን አይተናል ያላችሁ ሰዎች በእኔ ይሁንባችሁ። አሁን ዩኒቲ ፓርክ እኔ ባስጎበኛችሁ አላያችሁትም። Because በየቀኑ ስራ አለ፣ በየቀኑ ለውጥ አለ። የሆነ ያያችሁት part አለ፣ ያላያችሁት ደግሞ part አለ እና በየጊዜው በማየት ትምህርት መቅሰም ጠቃሚ ይሆናል ብዬ አስባለሁ። እኛ ብልጽግና ስንል ሁለንተናዊ ብልጽግና ነው እኛ የምንለው። ሁለንተናዊ ብልጽግና የምንለው ለምንድን ነው? ኢትዮጵያ ውስጥ አሁን ችግሩ ስለ ድህነት የምናወራው ከምግብ፣ ከመጠጥ፣ ከምናምን ጋር የሚያያዘው ጉዳይ ብቻ ነው። ሰላም የምንለውም አማራ ክልል፣ ኦሮሚያ ክልል በሚባል ማዕቀፍ ውስጥ ብቻ ነው የምንለው። እኛ ሁለንተናዊ ብልጽግና የምንለው ሰው በቁስ የሚያገኘውን ብቻ ሳይሆን በአእምሮ እረፍት የሚያገኘውንም ጭምር ነው። በቤቱ ያማረ ቤት መያዝ ብቻ ሳይሆን ወጣ ብሎ የሚንቀሳቀስበት አውድ መኖሩን ማረጋገጥ ነው። የኛ ፍላጎት በቁስ ብቻ አይመለስም። ለምሳሌ እናንተ ብዙዎቻችሁ ስለ ኑሮ ውድነት አንስታችኋል። ብልጽግና ስንል ሰዎች ቤት ያስፈልጋቸዋል፣ ፓርክ ያስፈልጋቸዋል፣ ትምህርት ቤት ያስፈልጋቸዋል፣ ደግሞ ውስጣዊ ሰላምም ያስፈልጋቸዋል። ያ ሙሉ ሲሆን ነው እንጂ ምግብ እያበላን በድብርት basement እየተኛ የሚውል ወጣት ከሆነ ምን ትርጉም አለው? የማየት አቅም፣ የማየት ብቃት፣ የማየት ጸጋ ውስጥን ከማሸነፍ ጋር የሚያያዝ ነው። ኢትዮጵያ ውስጥ ያለው ችግር ሰው የራሱን ድርሻ አለማወቅ ብቻ ሳይሆን ማንጸሪያ ማነጻጸሪያ የሆነ ነገር ላይ ቆሞም ንግግር አለመናገሩ። ለምሳሌ ሰላም በሚመለከት ኢትዮጵያ ውስጥ ሰላም ችግር አለ። እኛ አብዝተን ሰላም እንፈልጋለን፣ ግን ሰዎች መጀመሪያ በሳምንት እናባራቸዋለን ይላሉ። በሳምንት ሲያቅታቸው ደግሞ ሰላም ጠፋ ይላሉ። ሳይንቲስቶች በአንድ ቦታ ላይ 8 ዝንጀሮ ይመርጡና እንደዚህ ባለ ሰፋ ባለ አዳራሽ ውስጥ ያስገባሉ። እነዚያ 8 ዝንጀሮዎች ለምርምር ነው የገቡት። በአንደኛው ጫፍ ላይ ሙዝ ያንጠለጥሉና የሚበላ ቀይ ሙዝ ያንጠለጥሉና ለመወጣጫ የሚሆን መሰላል ያበጃሉ። ዝንጀሮዎቹ ወደ ቤት ከገቡ በኋላ የመጀመሪያው ነገር መቀመጫቸውን ማስተካከል ነው። ከዚያ ቀና ሲሉ ሙዝ ያያሉ። ወደ ሙዙ ለመውጣት የሚያስችል መሰላል ደግሞ እንዳለ ያያሉ። እና አንደኛው ዝንጀሮ ቀድሞ የነቃው ወደ መሰላሉ ጉዞ አድርጎ ታች ገና መሰላሉን ሲረግጥ ከፍተኛ የሆነ የበረዶ ዝናብ ቤት ውስጥ ይፈሳል። ደንግጦ ይመለሳል፣ ይረጋጋል፣ ይቆያል። ደግሞ መሰላሉን ድጋሚ ሲሞክር ያ የበረዶ ዝናብ ይዘንባል። በተደጋጋሚ ከነሱ መካከል አንዳንድ ዝንጀሮዎች ወደ መሰላሉ ሲጠጉ የሚዘንብባቸውን ቅዝቃዜና በረዶ ያስተዋሉ ዝንጀሮዎች ገና ወደ መሰላሉ መሄድ ሲያስብ እየደበደቡ ያስቀራሉ። ከረገጠው ሙዙ ጋር ሳይደርስ በረዶ እንደሚዘንብባቸው አይተውታል በተደጋጋሚ። ከተወሰነ ቀን በኋላ እነዚያ 8 ዝንጀሮዎች መሞከር አቆሙ። በዚሁ ልምምድ ሳይንቲስቶቹ ያን ካዩ በኋላ ከስምንቱ አንደኛውን አወጡትና አዲስ ዝንጀሮ አስገቡ። ሰባቱ ነባር፣ አንደኛው አዲስ። ያ አዲስ የነበረውን ነገር አያውቅም። ሙከራ ሲያደርግ በረዶ ጋር ሳይደርሱ ገና ሲሄድ ሰባቱ ደብድበው ያስቆሙታል። መጀመሪያ የነበረው በረዶውን ስምንቱም አይተውታል፣ ችግሩን አይተውታል። አሁን የገባው ግን ለምን እንደሚደበደብ አያውቅም። ልክ ሲጠጋ ደብድበው ያስቆሙታል። አቆመ ሙከራውን፣ because ሲሞክር ስለሚደበደብ። ቀጠሉና ከነበረው አሁንም አንድ አውጥተው አንድ አመጡ፣ ሌላ አዲስ። አሁን ደግሞ ቅድም የነበሩ ስድስቶቹ በረዶ የዘነበባቸው፣ አንድ ደግሞ ሳይዘንብበት የተደበደበው፣ ሰባት እና አዲሱ ናቸው ያሉት፣ ስምንት በጥቅሉ። ይሄ አዲሱ ሲሄድ ሰባቱም የነበሩቱ ስድስቱ ያዩት አንደኛው ያላየው ሰባቱ ደብድበው ያስቆሙታል። ቆይተው ደግሞ አንደኛውን አውጥተው ሶስተኛ አስገቡ። ሶስት አዲስ አምስት ነባር ማለት ነው። አምስት ነባሮቹ በረዶ ያዩ ናቸው፣ ሶስቱ አላዩም። ለገባውን ሰውዬ ሁለት አዲስና አምስት ነባሮቹ ደብድበው ያስቆሙታል። እንዲህ እንዲህ እያደረጉ ቀድሞ ያስገቧቸው ስምንቱን አውጥተው ስምንት አዳዲስ ዝንጀሮዎች ገቡ። ስምንቱም አንዱ ሲሞክር እየደበደቡ ያስቆማሉ። ለምን እንደሚያስቆሙ ግን አያውቁትም። ቀድሞ የነበሩት ሲሞክሩ በረዶውን ስላዩ ነው ያቆሙት። እነዚህኞቹ ግን ሲሞክሩ ተደብድበው ነው ያቆሙት እንጂ መዓቱን አይተው አይደለም። Exactly ጋሽ ግርማ እንዳሉት ብዙዎቻችሁ ስለ inflation ም ስለ ሰላምም ስለ ችግርም የምታወሩት በዚያው መንፈስ ነው። በዚያው መንፈስ ነው። የሚነግሯችሁ አሉ፣ በዓላማ በእውቀት መስሏቸው ደግሞ የሚያራግቡ አሉ። ችግሩን ለመፍታት ሳይሆን የችግሩን ድምቀት ለመናገር። በኃይለ ሥላሴ ጊዜ አንዲት የባላባት ቤተሰብ ተወርሶባቸዋል ብዙ ቦታ እና ደርግን በጣም በጣም ይጠሉታል ስለወረሰባቸው። በዚያ ጊዜ ደግሞ ኢዲዩ የሚባል በረሃ ገብቷል፣ ታግሏል፣ የታገለ ነው ይባላል። እና ኢዲዩ ነገ መጣ ከነገ ወዲያ መጣ ይባል ነበር። እና ሴትየዋ ጠዋት ጠዋት ቡና ያፈሉና መንደርተኛውን ሰብሰብ አድርገው ሰማሽ ይላሉ። የደርግ ሶስት መኪና ወታደር ኢዱ አይሉትም።
በየቀኑ ሶስት ሲያልቅ ሶስት ሲያልቅ ኢዱም ሳይመጣ መንግስቱም ቀጠለ። ምኞታቸውን ነበር የሚያወሩት። እሳቸው ሶስት ሲሉ ሴትዮዋ ወጥተው ስንት እንደሚሉ አላውቅም። እንደዚህ አይነት በምኞት የመስከር ነገር እኛ ውስጥ ይበዛል። ሽምግልና ያሉት ፓስተር ጥሩ ሀሳብ ነው። የሰላም ሚኒስቴር አመራሮች ስላሉ የምትችሉትን ነገር ሞክሩ። በሰላም ወደዚህ መጥቶ ሰው በሰላማዊ መንገድ ኑሮውን መምራት ፖለቲካም ይሁን እምነትም ይሁን ሌላ ጉዳይ ከፈለገ እኛ በጣም በጣም እንፈልጋለን። ግን ይሆናል ወይ ብላችሁ ደግሞ በደንብ ማየት ጠቃሚ ነው። እኛ እኮ ሰላም ብለን እስረኛ በገፍ ፈታን፣ ሰላም ብለን ከውጭ ሀገር አመጣን፣ ሰላም ብለን ሾምን ያልተመረጡ ሰዎች፣ ሰላም ብለን ብዙ አደረግን። ሰዎች ግን በራሳቸው መመዘኛ በራሳቸው እሳቤ ለነሱ ሰላም ብለው የሚያስቡት አሁን ያለው መንግስት ከሌለ ብቻ ነው። እነዚህ ሰዎች ያልገባቸው እነሱም ቢመጡ የዚህ መንግስት አይነት ሀሳብ ያላቸው ሰዎች ደግሞ ነገ ሰላም ያውካሉ። ሰላም ሊፈጠር የሚችለው በከፊል ፓስተር ጻዲቁ እንዳለው መከባበር፣ ልዩነትን ማክበር፣ በስርዓት አብሮ መኖርን ስንፈቅድ ብቻ ነው እንጂ አንዱ ሲወጣ አንደኛው፣ አንዱ ሲወጣ አንደኛው የክርክር ሀሳብ የሚያነሳ ከሆነ መቼም ቢሆን ኢትዮጵያ ውስጥ ሰላም አይኖርም። እና እንደ ዝንጀሮዎቹ መሆን የለብንም። ማረጋገጥ አለብን። የሚባለው ነገር አለ ወይስ የለም፣ የት ነው ያለው ብለን እያረጋገጥን ብንሄድ ጥሩ ነው። የጋራ ቦታ የአምልኮ ቦታ ቢኖረን በጋራ ብናመልክ የሚለው ሀሳብ ጥሩ ነው። መጀመሪያ አንድ ላይ መሆን ጥሩ ጅምር ነው። ይሄ አንድ ላይ መሆን ግን ጅምር ነው። ያንን ጅምር ማስጠበቅ ሂደት ነው፣ process ነው። መጀመሪያ አንድ ላይ ነን፣ good beginning፣ ግን process ኡ ብር አለበት፣ ስልጣን አለበት፣ ምናምን አለበት። ለምሳሌ በዛሬው ምርጫ ውስጥ ቀረንና እኛ የሌለንበት የትኛው ወንጌላዊ ነው የሄደው የሚል ፉክክር አለበት። ነገ እንሰማዋለን። ሂደት ጣጣ አለበት። እንደ ጅምሩ ያማረ አይደለም። ከዛሬ ጀምሮ እኛ እንትኖች አንድ ነን እንደሚባለው አይደለም። Process ኡ የሚፈትነው የሚያንጠባጥበው ነገር አለ። አብሮ መስራት ያን process አልፎ መስራት ግን ስኬት ነው። ውስጣችንን ብናይ፣ ወንጌላውያን ውስጣችንን ብናይ ነው የሚሻለው። ግድ የላችሁም። ሊሰራ የማይወድ አይብላ ብላችሁ ስታስተምሩ ብዙዎቻችሁን ሰምቻችኋለሁ። ግን ጋሽ ግርማ ያሉትን ስሙ። ከእናንተ መካከል ስንት ሰው ነው ሌማት ብለን የዶሮ በጣም የሚያስገርም ፕሮግራም ጀምረናል። ዶሮ የዛሬ 3 ዓመት 26 ሚሊዮን ነበረ ጫጩት የምናባዛው። ዘንድሮ 100 ሚሊዮን ገብተናል። In 3 years maximum በሚቀጥሉት 5 ዓመታት 400-500 ሚሊዮን እንገባለን። ግን ጋሽ ግርማ እንዳሉት የንብ ቀፎ ስንቶቻችሁ አላችሁ? አዎ ቦታ የላችሁም ሰምቻለሁ። ግን ውጭ አታድሩም መቼም። ዶሮ ስንት አላችሁ? Vertical farming ስንቶቻችሁ አላችሁ? እናንተ ስንቶቻችሁ አላችሁ? ብዙ ሰው አላችሁ፣ ወጣት አላችሁ፣ ስራ የፈታ ሰው አላችሁ። አስተባብራችሁ 1 ሰዓት 2 ሰዓት በሳምንት ብትሰሩ በቂ ሊሆን ይችላል። ምን አይነት ትውልድ ነው እያመጣን ያለ ነው? ነን ወይ ወንጌላውያን ነን? ስራን ነው የምንሰብከው፣ ስራን ነው የምናስተምረው። ችግር አለ የት ሰማ የታየ ነው የምንለው። አንዳንዶቻችሁ ትልቆች ናችሁ፣ መቆፈር አይጠበቅባችሁ። ወጣት ግን መምከር አለባችሁ እንዲሰራ። ቆማችሁ ኮትኩት እዛ ጋር ትከል እዛ ጋር ማለት አለባችሁ። ጽዳትን ማስተካከልን መትከልን እኛ የራሳችን በቤታችን መለማመድ አካባቢያችን ላይ ማሳየት አለብን። አንዳንዶች ይሞክሩ አሉ፣ ሁሉም ጠቅልዬ ላለመናገር ቦታ የለንም፣ ቦታ ችግር አለ ብላችኋል። አሜሪካ ነገር የእምነት ነጻነት አለ። አንዱም ፓስተር ግን መንግስት ሄዶ ቦታ ስጠኝ አይልም። ብር አዋጥቶ በየሳምንቱ አሜሪካን church ብትሄዱ መዋጮ ነው በየሳምንቱ። እዚህ ሲሆን ነው መሬት አምጣ፣ ከመሬት በኋላ ደግሞ ግብር አልከፍልም የሚባለው። ጥሩ ልምምድ አይደለም።
ይሄ ችግር ነው፣ ኢትዮጵያ ውስጥ ይፈታል ብዬ አይደለም። በጣም በሽታ አለ። እናንተ ግን አትልመዱ እንደዚህ አይነት ነገር። አንድ ጥቁር አሞራ ወደ ነጭ እርግብ ይሄድና እንዴት የታደልሽ ነሽ፣ ከ color ሽ ከማማርሽ የተነሳ ሰዎች አንቺን የሰላም ምልክት አድርገው ይወዱሻል፣ በስዕል ያሳያሉ፣ እኔን ግን ቁራ እያሉ ያባርራሉ፣ አይወዱኝም፣ እንዴት ያለው ያልታደልኩ ፍጡር ነኝ ብሎ ያማርራል። ልክ እንደናንተ። እና ነጯ እርግብ ተሳስተሃል፣ ባለ ብዙ color ወፍ አለች፣ zoo ብትሄድ ታያታለህ፣ ሰዎች ተሰልፈው ከፍለው የሚያዩት፣ እኔ ማን ይፈልገኛል? እንኳን ሊከፍሉኝ እንኳን ሊሰልፉልኝ ቀርቶ እኮ ሲያዩኝ ብቻ ነው እንጂ ይሁነኝ ብለው እኔን ፍለጋ አይመጡም። ያቺ ግን ቤት ሰጥተዋት ቀለብ አቅርበውላት ተሰልፈው ያዩታል። ሂድና እሷን ጠይቃት ስትለው ያ ቁራ ያ አሞራ ወደ zoo አካባቢ ሄድና ያቺን color ብዙ መልከ ብዙ አዋፍ የታደልሽ ነሽ፣ ሰዎች ተሰልፈው የሚያዩሽ ያማርሽ፣ እኔ ያልታደልኩ ፍጡር ነኝ ሲላት ተሳስተሃል፣ እንደኔ የሚያሳዝን ፍጡር የለም። አንተ እኮ ሁለት ክንፍ አለ፣ በነፃነት ትበራለህ። እኔ እዚህ እስረኛ አድርገውኝ የእነሱ መዝናኛ ሆኜ። ቦታ ጴንጤ፣ ፕሮቴስታንት፣ ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ እኛ የሰጠነውን አያክልም። 100ም ቆዩ 200ም ቆዩ የሚገባችሁን አግኝታችኋል ወይ ከተባለ 2% ቢበዛ ቢበዛ። ነገር ግን አንድ ነገር አለ። በፕሮቴስታንት በአጠቃላይ በክርስትና በሚባለው የስነ ምግባር መርህ ውስጥ አንዱ diligence ነው። Diligence ታታሪነት ነው። ጠንክሮ መስራት ነው። ለስጋ ያለ ክብር ባለማድከም ያልሆነ ማለት ነው። ያ ታታሪነት እናንተ ውስጥ ካለ ብዙ church ነው ጀምራችሁ ያልጨረሳችሁት። ብዙ። ሁለተኛው ዲስፕሊን ነው። አንድ ነገር መጀመር ይቻላል፣ መጨረስ። Council የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት? መጨረስ፣ institution መፍጠር። Institution ቀላል ነገር አይደለም። Church ይጀምራል፣ አያልቅም። አገልጋይ ይመጣል፣ ይጀምራል፣ በቃ መጣ ሲባል አያልቅም፣ ይሄዳል። ዲስፕሊን ያስፈልጋል። ሶስተኛው critical የክርስትና ስነ ምግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው። ከመጠን ያለፈ ነገር ልምምድ በዝቷል። በልክ እንለማመድ። ከልክ ያለፈ ነገር አደገኛ ነው። ወደ ቅድሙ point ስመለስ ከኢትዮጵያ ኦርቶዶክስ ተዋሕዶ አንድ ነገር መማር ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ በየገጠሩ የምታነጻቸው ቤተክርስቲያኖች 99% እዚሁ ባለ ምእመን ሱኒና 10 ሳንቲም የተደመረ ተዋጥቶ የሚሰራ ስራ ነው። ከየትም የሚመጣ አይደለም። ረጂ የሚባል ሌላ force የለም። ኢትዮጵያ ድሃ ከሆነች ለኦርቶዶክስም ድሃ ናት። ለእናንተ ብቻ አይደለም ድሃ የምትሆነው። ዛሬ በከተማ ብቻ በከተማ 167 በጣም ትላልቅ ቸርቾች ኦርቶዶክስ ትገነባለች። As of today committed በሆኑ፣ purpose ኡን ባመኑ፣ ዓላማውን ባመኑ ሰዎች continuous support ነው ያ የሚሰራው። ያን ፕሮቴስታንቶች መማር ብንችል ጥሩ ነው። መስጠት፣ ከራስ በላይ መሻገር፣ መሰብሰብ ብቻ ሳይሆን ማካፈል ብንለምድ አብዛኛው ችግር ይፈታል ብዬ አስባለሁ። እንዲሁም ሌላው መታወቅ ያለበት ነገር ይሄ አሁን ያለው መንግስት አንደኛ የፕሮቴስታንት መንግስት አይደለም፣ የኢትዮጵያ መንግስት ነው። 14.5 ሚሊዮን አባል ያለው፣ ብዙ እስላሞች፣ ብዙ ኦርቶዶክሶች፣ ብዙ ጴንጤዎች፣ ብዙ የማያምኑ ሰዎች ያሉበት ነው። ለምሳሌ ፓርቲያችንን እኔ እናንተ አካባቢ ነኝ፣ ምክትሌ ኦርቶዶክስ ናቸው፣ ሌላው ምክትሌ ሙስሊም ናቸው። በጋራ ነው ፖሊሲ የምናወጣው። የተለየ ባለቤት ለመሆን የማትሞክሩ የተለየ ደጋፊ ነንም አትበሉ። ከእናንተ ውስጥ እንደ ዜጋ ይሄ ራዕይ ይጠቅመኛል የፈለገናል ያልፈለገናል መብቱ ነው። እንደዛ ብሎ የሚያስቡ ሰዎችም ትክክል አይደሉም። በእምነት ቦታ ላይ የፖለቲካ አመራሮች ሲገኙ እንደ ምእመን ነው መሆን ያለባቸው እንጂ እንደለመዱት መድረክ የሚሻሙበትና ዲስኩር የሚያደርጉበት ከሆነ ይበላሻል። የሄዱ ዲስኩር የሚያደርጉ ፖለቲከኞች ያ መድረክ ለነሱ የተገባ አይደለም፣ አይመጥኑትም መድረኩን ራሱ። እዚህ ጋር እንደምናገረው ሁሉ አንተ ጋር ስመጣ አንተ ነህ የሚገባ የተቀባኸው ለዛ እንጂ እኔ አይደለሁም። በሄድኩበት ሁሉ በዓል ባለበት ሁሉ የበዓሉን መድረክ ወስዶ እንትን ማለት ጥሩ ልምምድ አይደለም። ለዛ መድረክ ክብር ከማጣት የመጣ እነዚህን ጉዳዮች እንደ መርህ ብታስቡባቸው ጥሩ ነው። እናንተ ለምሳሌ ሚዲያ እንኳን ለቸርቾች ለመንግስት አስቸጋሪ ነገር ነው። አሁን በጣም ብዙ ሚዲያ ነው ያላችሁ። የእሳቸው ሚዲያ በሚፈጥረው ስህተት እሳቸው ይናደዳሉ። ይሄ ሚዲያ በጴንጤ ስም ይላሉ። የስህተት ትምህርት ሊሆን ይችላል፣ የአነጋገር ዘዬ ሊሆን ይችላል፣ ሌሎችን መዝለፍ ሊሆን ይችላል። በጋራም ስለምትወቀሱ ስለምትሰደቡ አትወዱትም። ግን ሚዲያ መሆን የነበረበት ልክ እንደ council ኡ የሚዲያ council ያስፈልጋል። ያ የሚዲያ council ለማዘዝ አይደለም። Code of conduct ያዘጋጃል፣ እርስ በርስ ይተራረማል። ያንተ ውድቀት እኛንም ያጠፋናል ይላል እንጂ ሰውየው ስለከፈለ airtime የግሉ ማለት አይደለም። Airtime የከፈለው እንጂ የሚረጨው መርዝ ሁላችሁንም ይነካል። ዴሞክራሲ ነው ነፃ ነው ሲባል እንዴት ነው የምናስተዳድረው ነፃነቱን ብለን ካላሰብን በስተቀር ገንዘብ ያለው ቲቪ ያለው ራሱን ፓስተር ያለ ሰው እንደፈለገ የሚናገርና ወንጌላውያን ሲባሉ የሚባል ከሆነ ችግር ነው። አፋር፣ ሀላባ፣ ስልጤ፣ ኦሮሚያ ከመዘጋት ጋር ተያይዞ ያለውን የሰላም ሚኒስቴር እዚህ ስላለ ያንተ ስራ ነው። የዘጋችሁትን ቸርቾች በአስቸኳይ ክፈቱ ብለህ ንገራቸው። ከትምህርት ጥራት ጋር ቄስ ያነሳው እዛ ውስጥ ጊዜ አላባክንም፣ ግን ቄስ እንደምታውቀው 30,000 ገደማ kindergarten ገንብተናል እኛ ባለፉት 5 ዓመታት አንድም ዩኒቨርሲቲ አልገነባንም። Conscious ነን። እዛ ዝም ብሎ እንደሆነ ገብቶናል። ታች ካልሰራን በስተቀረ ላይ ዋጋ የለውም በሚል ነው። ነገር ግን 30,000 kindergarten የገነባ መንግስት አንዲት የዩኒቨርሲቲ faculty branch ኮሌጅ ስላልከፈተ ስራ የሰራ የማይመስላቸው ሰዎች አሉ። መሰረቱ ላይ ስለሆነ ብልሽቱ አብዛኛው ስራ የሚሰራው ታች ነው። ይሄ ደግሞ ውጤቱ የሚታየው ወደፊት ነው። የትምህርት ስርዓት አንተም እንደምታውቀው ታች ካልተሰራ ላይ ሊቃና አይችልም። ግብር መገበር፣ ታክስ መክፈል ያስፈልጋል፣ መክፈል አለባችሁ። መጸለይ ያለብህ አንተ ወደ ታክስ ከፋይነት እንድትሸጋገሩ ነው። ወደዛ ነው እሳቤያችን ማደግ ያለበት። መርዳትም ዝግጁ መሆን አለባችሁ። Inflation እውነት ነው፣ ችግር አለ። ግን እናጋራ፣ ግን እንስራ። ሌላ መፍትሄ እኮ የለውም። ለዚህ እኮ ነው ስንዴ የምናመርተው። ስንዴ እኮ ኢትዮጵያ ያመረተችው በዚህ አመት ብቻ በበጋ 120 ሚሊዮን ኩንታል ነው። ክረምት አይደለም በጋ። ግን ያመረተና ገንዘብ የያዘ ሰው አከማችቶት አልሸጥም ካለ መቼም እዚህ ሀገር በግድ ሽጥ አይባልም፣ ታውቃላችሁ። የማምረትም የማካፈልም ልምምድ ካልፈጠርን በስተቀር፣ ማካፈል ከሌለ በስተቀር greed ካለ ግለሰቦች ይሰበስባሉ፣ ብዙሃን ደግሞ ይቸገራሉ። ያን ደግሞ በየቤታችን በማካፈል መለማመድ አለብን። እኛ እርግጠኛ ሆኜ የምነግራችሁ ስንዴ በሚቀጥለው ዓመት አሁን ካመረትነው በብዙ እጥፍ እንበልጣለን። ጥያቄ የለውም። ጥሩ እየያዝን ስለሆነ ሌማት ላይ ጋሽ ግርማም እንዳነሱት ዶሮ፣ እንቁላል፣ ወተት፣ ስጋ እነዚህ በየዓመቱ በከፍተኛ ደረጃ እያደጉ ስለሚሄዱ አንድ table ላይ ደግሞ ከካርቦሃይድሬት እና ከፕሮቲን ወተት፣ እርጎ፣ ስጋ፣ ዳቦ፣ እንቁላል ካለ በቃ table ኡ ሞላ ማለት ነው። ይሄ ይመጣል ኢትዮጵያ ውስጥ። ግን ይሄም ቢመጣ የሚደፉ አሉ፣ የሚራቡ አሉ። ያን ደግሞ በጋራ ካልሰራን በስተቀረ ብቻችን ልንሰራው አንችልም። አሁንም የሚደፉ በጣም ብዙ ናቸው። የሚደፋውንና የሚራበውን ማስተካከል የሁላችን ሚና መሆን አለበት። እኛ አርአያ ለመሆን እየሞከርን ነው። የምናገኛትን ማንኛውም የምናገኘውን ነገር ለማካፈል እንሞክራለን። አቅም በፈቀደ መጠን ያለንን እናጋራለን፣ ያለንን ጊዜ እናጋራለን። ያን ሰው አይቶ እንዲማር ነው እንጂ እኛ በምናጋራው የኢትዮጵያን ችግር እንፈታለን ብለን እኮ አይደለም። እኛን አይቶ ሰው ያ እንዲከተል ነው። ያን በማድረግ የምትሉትን ችግሮች እየቀነስን መሄድ እንችላለን። ፍትህ ችግር አለ ያሉት ወንድሜ እውነት ነው። ችግር አለ በጣም፣ ወይ በገንዘብ ወይ በዘር ወይ በእምነት፣ አንዳንዴም እንዲሁ ሰው ጠልቶ ሰውን ፍትህ ያዛባል። ይሄን ደረጃ በደረጃ በሪፎርም እየቀነስን የምንሄድበትን ነገር ማየት፣ እሱን በተወሰነ ደረጃ minimum standard የመንግስት ለማድረግ ጥረቶች መደረግ ይኖርባቸዋል። ቦታ በሚመለከት በቅርቡ ተናግረንበታል። ፕሮቴስታንቶች እንደ ፕሮቴስታንት ሳይሆን እንደ ዜጋ መቀበርም ማምለክም የማምለኪያ ቦታም እንደ ማንኛውም ሰው ይገባቸዋል። ካላዋጅ ነው የተወረስነው ያሉት ቄስም አንድ ሁለት ሰዎች ተሳስታችኋል። የተወረሳችሁት በአዋጅ ነው። አሁን ሰው ወክያለሁ ከ Prime Minister Office ይጠናል። ይሄ የተወረሰ የምትሉት ሁሉን መመለስ መቻላችን እርግጠኛ አይደለሁም። አንዳንዱ ብዙ ርቀት ስለሄደ የተወሰኑትን ግን ማየታችን አይቀርም። ከተጠና በኋላ እናንተ መረጃ ስጧቸው። ከተጠና በኋላ እናያለን። የተቋማት እውቅና ላይ እርግጠኛ አይደለሁም ሰላም ሚኒስቴር መፍቀዱን። አደራ በምድር አደራ በሰማይ ሰላም ሚኒስትሮች ፍቃድ እንዳትሰጡ። ፍቃድ ስናቋቁም በአዋጅ ስልጣን ሰጥተናቸዋል። የካውንስሉ ስራ ነው። ስለዚህ እንደሌለ ነው የማውቀው። ካለ ይቁም፣ ካለ ግን ማስቆም የእናንተ ጉዳይ ነው። ቄስ ደረጀ አትችሉ ማለት አለባችሁ። ሰላም ሚኒስቴርን አትችልም፣ ምን አውቀህ ነው የምትሰጠው አንተ ብላችሁ መከልከል አለባችሁ። እንግዲህ ከሞላ ጎደል የመሬት እና የቦታ ጥያቄያችሁን እንዳልኩት ነው። እስካሁን ካለው የተወሰነ ተመልሶላችኋል፣ ብዙ ይቀራችኋል። እሱን ወደፊት እያየን ደረጃ በደረጃ እንመልሳለን። ግን መታወቅ ያለበት ነገር እኔ ጋር ስትመጡ የፌዴራል መንግስት መሬት own አያደርግም። ለምሳሌ አዲስ አበባ የአዲስ አበባ መስተዳድር የሚያስተዳድረው፣ ኦሮሚያ ኦሮሚያ ነው የሚያስተዳድረው። ፌዴራል መንግስት መሬት የለውም እንጂ ቦታ ስለሌለን ቀጥታ ቦታ ስጡ ማለት አንችልም። በእኛ አሰራር ግን ቁጥሩ 30 የሚሆን 20 ለሚያመልክ ሰው በየሰፈሩ ለኦርቶዶክሱም፣ ለሙስሊሙም፣ ለፕሮቴስታንቱም በቂ ቦታ፣ በቂ እንኳን ባይባልም ቦታ መስጠት መርህ ነው፣ እየተደረገ ይመስለኛል በየቦታው። እንዳላችሁት ደግሞ obstacles ይኖራሉ። እነሱን እያየን እያየን እንፈታለን። እናንተም ደግሞ የጀመራችሁትን ጨርሱ። በየቦታው ጀምራችሁ ጀምራችሁ የቆመ ነገር ስላለ ጨርሱ። ተጋገዙ። ብትተጋገዙ እኮ ችግር የለውም። እናንተ ብትተጋገዙ፣ የጀመሩትን ብታስጨርሱ፣ ሌላው የሚጀምር ሰውም አጋዥ እንዳለው ያስባል። በመጨረሻ ኢትዮጵያ ውስጥ ምንም ጥርጥር የለውም significant የሆነ ለውጥ እየመጣ ነው እና እግዚአብሔር መልካም ነው። መልካም ነገር እያደረገ ነው። ሰላሙ ነው።